ጤናና ሰላም ከምግባዊ የ nutrition ሳይንሳዊ ጆርናሎችን እያጣቀስን ዘርፉ ጥናት አበርክቷቸው ጉልህ የሆኑትን የተመራማሪዎች ግኝት እየዳሰስን እንደ ሁልጊዜው ልንቀጥል ታድመናል።
በዚህ ፖድካስት fatty liver በሽታ ወይም ስብ ያከማቸ የጉበት በሽታ ስንል ምን ማለት እንደሆነ፣ የ fatty liver በሽታ መንስኤ፣ አደጋዎቹና የመከላከያ ስልቶቹን እናያለን። በአልኮል መጠጥ ምክንያት የሚከሰተውን fatty liver በሽታ ለጊዜው የምንዳስሰው ሳይሆን በዚህ ፖድካስት በዋነኛነት ከአልኮል ምክንያት ውጭ የሚመጣውን fatty liver ወይም ስብ ያከማቸ ጉበት በሽታ ለማየት ነው። በአሁኑ ጊዜ በሽታው በግምት እስከ 25% የሚሆን ሕዝብ እየጎዳ ያለ ድምፅ የሌለው ወረርሽኝ ሆኗል። በተለመደው የደም ምርመራ ወቅት የጉበት ኢንዛይሞች ALT እና AST ከፍ እንዲል ከሚያደርጉ መንስኤዎች አንዱ fatty liver ሲሆን ይህም ጉበት under distress ወይም በጭንቀት ውስጥ እንዳለ ምልክት ሆኖ ያሳየናል። Fatty liver በሽታ ወይ ስብ ወይም ስብ ያከማቸ የጉበት በሽታ የሚከሰተው ስብ በጉበት ሴሎች hepatocytes ውስጥ በሚጠራቀምበት ጊዜ ሲሆን ይህም ወደ ሰውነት መቆጣት inflammation፣ ከዛም የህዋሳት ሞትና የጉበት ኢንዛይሞች ወደ ደም ቧንቧ ውስጥ መፍሰስን ይዳርጋል። ስብ ያከማቸ ጉበት በነጭ globules ቅባት ስብ ተሞልቷል ማለት ነው። ጤናማ ጉበት በአጉሊ መነጽር በሚታይበት ጊዜ ግን አንድ ወጥ ዩኒፎርም ሆኖ ነው የሚታየው። ምንም እንኳን genetics በዚህ በሽታ ላይ ተጽዕኖ ሊያሳድር ቢችልም ለችግሩ መከሰት ዋና ተጠያቂ የሚሆነው የአመጋገብና የአኗኗር ዘይቤ ናቸው። በተለይም Standard American Diet SAD የሚባለው አመጋገብ ለዚህ አንዱ ተጠያቂ ሲሆን ይህ diet እንደሚታወቀው በውስጡ ከፍተኛ refined የተጣራ ካርቦሃይድሬትስ፣ ስኳር በብዛት የተጨመሩበት ጤናማ ያልሆኑ ቅባቶችና processed ምግቦችን ያዘለ ነው። ከመጠን በላይ ስኳር በተለይም high fructose syrup የተጨመረባቸው ጣፋጭ መጠጦችና ከመጠን በላይ ስብ ያለው አመጋገብ በተለይም ከእንስሳት የሚገኝ ስብ saturated fat ለዚህ ተጠያቂዎች ናቸው። በሚያሳዝን መልኩ ይህ የ fatty liver በሽታ በልጆች ላይም እየጨመረ መሄድ መታየቱ ነው። ስብ ያከማቸ ጉበት fatty liver በሽታ ከ insulin resistance ጋር በቅርብ የተሳሰረ ሲሆን የሰውነት ሴሎች ለኢንሱሊን በቂ ምላሽ መስጠታቸውን በማቆም pancreas ወይም ቆሽት ከመጠን በላይ ኢንሱሊን ሲያመርት insulin resistance ይከሰታል። በተለይም ይህ ከመጠን በላይ በሚሆንበት ጊዜ ኢንሱሊን በጉበት ውስጥ የስብ ክምችት እንዲኖር ምክንያት ይሆናል። ስብ ያከማቸ የጉበት በሽታና በደም ውስጥ ከፍተኛ የ triglyceride መጠን በቅርበት የተሳሰሩ ውጤቶች ናቸው። ብዙ ጊዜ አብረው ይከሰታሉ እና አንዱ በሌላው እድገትና progression ላይ ተጽዕኖ ያሳድራል። ከፍ ያለ triglyceride መኖር ከመጠን በላይ የስብ መጠን በጉበት ውስጥ የመኖር ምልክትም ሊሆን ይችላል እና ስብ ያከማቸ ጉበት በሽታ በተራው የ triglyceride ን መጠን የበለጠ እንዲጨምር አስተዋጽኦ ሊያደርግ ይችላል። በአልኮል ምክንያት ያልመጣ የሆነው fatty liver ወይም ስብ ያከማቸ ጉበት በሽታ በተለይም እንደ ከልክ በላይ ውፍረት፣ የ insulin resistance እና type 2 የስኳር በሽታ ካሉ ህመሞች ጋር ሲጣመር ደግሞ ጉበት ቅባቶችን የማቀነባበርና የመቆጣጠር አቅሙን ይጎዳዋል። ይህም በደም ውስጥ ያለው triglyceride መጠን የበለጠ እንዲጨምር ሊያደርግ ይችላል። ስብ ያከማቸ ጉበት fatty liver በሽታ ምንም ግልጽ ምልክቶች ብዙውን ጊዜ ባያሳይም አንዳንዴ አጠቃላይ ድካም general fatigue ግን ሊሰማ ይችላል። ሆኖም ጉበት ላይ የሚደርሰው ጉዳት በግልጽ ሳይታይ ሊቆይ ይችላል። የጉበት አልትራሳውንድ ምርመራ ዋናው መከታተያ መሳሪያ ነው። የጉበት በመጠን መወፈርና የቀለም ለውጥ ምልክቶችን በዚህ መሳሪያ መለየት ያስችላል። የተዳከመ የጉበት ተግባር የሆርሞን metabolism ን ሊያስተጓጉል ይችላል።
ይህም ከፍ ያለ የኤስትሮጅን መጠን መዛባትን ያስከትላል። በተጨማሪም ካልታከመ ወደ fibrosis ወይም cirrhosis በሽታዎች አድጎ ሊገኝ አንዳንዴ ይችላል። ይህ ደግሞ የማይቀለበስ ደረጃ irreversible የሆነ የጉበት ጠባሳ ያመጣል። ከዚህ ወደ ላቀ ደረጃ የተሸጋገረ እንደሆነም ደግሞ የጉበት transplant ወይም ከሌላ በተገኘ መቀየር ሊያስፈልግ ይችላል። የአንጀት microbiome በ gut liver axis በሚለው መስመር በኩል በጉበት ጤና ላይ ወሳኝ ሚና ይጫወታል። በአመጋገብ ላይ በመመስረት የአንጀት ባክቴሪያ የ fatty liver በሽታን ለመቀነስ ወይንም ለማባባስ የሚያስችል postbiotics ድህረ biotic ምርቶችን ማምረት ይችላል። በፋይበር እና polyphenols የበለጸጉ ምግቦች ጠቃሚ የሆኑ የማይክሮባዊ ምርቶች እንዲኖሩ ያበረታታሉ። በተቃራኒው processed foods፣ በጣም የተቀናበሩ ምግቦች ግን ጤናን በሚጎዳ መልኩ ይህንን ያውካሉ። ስብ ያከማቸ ጉበት fatty liver በሽታ ብዙ ጊዜ በአመጋገብና በአኗኗር ለውጦች መስተካከልን ሊያሳይ ይችላል። አንደኛ፣ ሙሉ በሙሉ የሆኑ ከእጽዋት የሚገኙ ምግቦች በተለይም አትክልቶች ላይ በማተኮር መመገብ። Refined የተጣራ ካርቦሃይድሬትስ፣ ስኳር በብዛት የተጨመረባቸው ምግቦች፣ አልኮል፣ ጤናማ ያልሆኑ ቅባቶችና processed ምግቦችን ማስወገድ። ጥራጥሬዎች፣ ባቄላ፣ ምስር፣ ሽምብራ እና እንደ አጃ ያሉ ሙሉ እህሎችን ማካተት። ፍራፍሬ፣ berry፣ ቀይ ጎመን፣ grapes እና ሌሎች anthocyanin rich የሆኑ እና anti inflammatory ምግቦችን መጠቀም። ሁለት፣ በተወሰነ መልኩ fasting ጾምን ማለማመድ ለጉበት ጤና ጠቃሚ የሆነ የ cellular ማጽዳት ሂደትን እንዲያካሂድ ይረዳል። ሶስት፣ ሙሉ እህሎች እና fiber፣ whole grains and soluble fiber የኮሌስትሮል መጠንን በመቀነስ፣ የደም ስኳርን በማስተካከል፣ በሽታ የመከላከል አቅምን በማሳደግ እና የ inflammation ን በመግታት ይታወቃሉ። ለምሳሌ oats ሙሉ አጃ ጄል የሚፈጥር፣ የምግብ መፍጨትን የሚያዘገይ፣ ሙላትን የሚያበረታታና የ metabolic ጤናን የሚደግፍ soluble fiber በውስጡ ይዟል። አራት፣ የእንስሳት ስብ saturated fat ን መገደብ ጠቃሚ ነው። ጥናቶች እንደሚያሳዩት ከፍተኛ ቅባት ያላቸው ምግቦች ስብ ያከማቸ ጉበት fatty liver በሽታን፣ የ insulin resistance ን እና inflammation ን ይጨምራሉ። በተለይ ከእንስሳት ተዋጽኦ ከአይብና ከኮኮነት ዘይት መሰል ምግቦች የሚገኘው የ saturated ስብ በአንዳንድ ሙከራዎች እንደታየው ከስኳር ያላነሰ ጎጂ መሆኑን ነው። በ9000 ጎልማሶች ላይ በተደረገው የረጅም ጊዜ ጥናት ከፍተኛ የኮሌስትሮል አመጋገብ ለ cirrhosis እና ለጉበት በሽታ የመጋለጥ ዕድልን ጨምሮ አሳይቷል። አምስት፣ በፋይበር እና በ polyphenols የበለጸገ አመጋገብ የ microbiome diversity ን ያሻሽላል፣ የአንጀት ጤናን ይደግፋል። በጤናማ microbial metabolite ኦች አማካኝነት የጉበት liver inflammation ንም ይቀንሳል። በማጠቃለያም ስብ ያከማቸ የጉበት በሽታ ከ processed ምግቦች፣ ከስኳር፣ ከበዛ ስብ እና ከአኗኗር ዘይቤዎች ጋር በቅርበት የተሳሰረ ዘመናዊ ወረርሽኝ ነው። ብዙ ጊዜ ድምፅ ሳይኖረው ሁኔታው ከባድ ደረጃና ወደማይቀለበስበት የጉበት ጉዳት ሊያመራ ይችላል። ከላይ በተዘረዘሩት ላይ በመመስረትና የተመጣጠነ ምግብ በመውሰድ፣ የአንጀት ጤናን በመደገፍና ቀስ በቀስ ክብደትን በመቀነስ፣ በአጠቃላይ የ metabolic ጤናን በማሻሻል ይህን በሽታ መከላከል ይቻላል። መልካም ጊዜ፣ መልካም ጤና ከምግባዊ።